እንግዲህ ኦርቶዶክሳውያን እሞታለሁ ብሎ ሞተ። ሲሞት ግን ትንሣኤውን እየተናገረ ነው የሞተ። ለዚህ መጻሕፍት ምን አሉ? እንደተናገረ ተነስቷል አሉ። እንደተናገረ። በጣም የሚገርም ነው ኦርቶዶክሳውያን። ለዚህ ነው እንግዲህ ሞቱ በምን ተመስሏል አልኳችሁ? ሞቱ በምን ተመስሏል? በእንቅልፍ። እንቅልፍ አጭር ነው ጊዜው። የእንቅልፍ ጊዜ በጣም ትንሽ ነው አይደለ? አሁን ሰው ተኛ ብንል በ24 ሰዓት ውስጥ ስንት ሰዓት ይተኛል? ስንት ሰዓት ይተኛል? 8 ሰዓት አይደል? ሳይንሱ እንደዚያ ነው የሚለው። እንቅልፋም ሰው ከሆነስ? አቤት፣ 12 ሰዓት ይተኛል። 24 ሰዓት፣ 24 ሰዓቱን ሙሉ 24 ሰዓት ይተኛል። እስቲ አንድ ሰው በ24 ሰዓት ውስጥ ተኛ ከተባለ ስንት ሰዓት ይተኛል? ቢበዛ 10 ሰዓት አይደል እንበለው። እንደው አልጋው ላይ እየተገላበጠ በ11 ሰዓት ተኛ እንበለው አይደል? በቀን ውስጥ 11 ሰዓት ተኝቷል። በ2 ቀን ውስጥ 22 ሰዓት፣ በ3 ቀንስ 33 ሰዓት አይደል? አሁን በ72 ሰዓታት ውስጥ ስንት ሰዓት አልጋው ላይ ተኝቷል ማለት ነው? 33 ሰዓት። እንቅልፋም ሰው ከሆነ እንኳን ማለት ነው። ስለዚህ የእንቅልፍ ጊዜው አጭር ነው። ምን ለማለት ነው ያልኳችሁ? እስቲ እንደው ጥያቄ ብትጠየቁ ኢየሱስ ክርስቶስ በሞት ውስጥ የቆየው ለስንት ሰዓት ነው ብትባሉ ምንድን ነው መልሳችሁ? ለስንት ሰዓት ነው ኢየሱስ ክርስቶስ በሞት ውስጥ የቆየው? እኔ ታለሙ ያግዙኝ እንጂ መጋቢ ምስጢር፣ ስንት ሰዓት ነው ሞት ውስጥ ክርስቶስ የቆየው? ሰዓቱ ሳይቀር በነ ቄርሎስ ተጠንቶ ተቀምጧል እኮ። አሁን ትንሣኤን ካከበርን ብዙ ዘመናት አክብረናል። ግን ለስንት ሰዓት ነው በሞት ውስጥ የቆየው? በመቃብር ውስጥስ ስንት ጊዜያትን አሳልፏል? ይሄ ማወቅ ያስፈልጋል። እነ ቄርሎስ እነ ጳላዲዮስ አስቀምጠውታል። መልካም እሺ፣ ገልጬላችሁ እኮ ነበር። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ብያቸዋል አይደለ? ሰው ቢተኛ ቢተኛ በአንድ ቀን 11 ሰዓት፣ በ3 ቀን 33 ሰዓት ብያቸዋል አይደለ? ይህ ማለት በተቃራኒው ሞቱ በእንቅልፍ የተመሰለው ክርስቶስ በሞት ውስጥ ያሳለፋቸው ሰዓታት 33 ሰዓታት ናቸው እያልኳችሁ ነው። ስንት ሰዓታት ነው ያሳለፈው? 33 ሰዓት። እንዴት የሚል ጥያቄ ሊመጣ ይችላል። No እንቁጠር። የሞተው ዓርብ ስንት ሰዓት ነው? ዓርብ 9 ሰዓት ነው አይደል? ከቀኑ ዓርብ 9 ሰዓት ቅድስት ነፍሱ ከቅድስት ሥጋው ተለይታለች። ከ9 እስከ 12 ዓርብ ላይ ስንት ሰዓቶች አሉ? 3 ሰዓቶች አይደለ? እንደገና ዓርብ ለቅዳሜ ያደረው ሌሊቱ አለ። ስንት ሰዓት ነው ሌሊቱ? የጨለመው ጊዜ 12 ሰዓት። 12 እና 3 ስንት ነው? 15። ቅዳሜ ቀኑ አለ። ቀኑ ደግሞ ስንት ነው? የፀሐይ ጊዜው 12 ነው አይደል? 12 እና 15 ስንት ይሆናል? 27 አይደል? የተነሳው ከሌሊቱ ስንት ሰዓት ነው?
9 ሰዓት።
አይደለም፣ አይደለም። ይኸው አያችሁ፣ ከባድ ስህተት። ስንት ሰዓት ነው? 6 ሰዓት ነው የተነሳው። መጻሕፍትን አንብቡ እንጂ። መንፈቀ ሌሊት ምን ነው የሚለው የኔታ መጋቤ ሐዲስ ጥበቡ? መንፈቀ ሌሊት እትነሣእ። አዎ፣ እኩለ ሌሊት ሲሆን ምን እላለሁ ይላል? እነሳለሁ። እንዴ ቀድሞ አናግሮ፣ በነቢያት አናግሮ፣ ነቢያት የተናገሩትን ሊፈጽመው፣ ሊተረጉመው፣ ሊገልጠው፣ እውን ሊያደርገው እኮ ነው ክርስቶስ የመጣ። ቀድሞ የተነገረ ነው። የተነገረውን ለመፈጸም ነው። ታዲያ ምን ተብሎ ተነግሯል? ስለ ትንሣኤው የመነሻ ሰዓት ሲነገር ልበ አምላክ ዳዊት ምን አለ? መንፈቀ ሌሊት እትነሣእ ይላል። እኩለ ሌሊት ሲሆን ምን እላለሁ? እነሳለሁ። የሌሊቱ እኩሌታ ስንት ሰዓት ነው? 6 ሰዓት። እሺ፣ 27 ሰዓትና 6 ሰዓት ሲደመር ስንት ሆነ?
33።
ስንት ሆነ?
33።
33 ሰዓታት። በሞት ውስጥ የቆየው ክርስቶስ ስንት ሰዓት ነው ማለት ነው? 33 ሰዓት። ሶስት መዓልት ሶስት ሌሊት የሚለው ማለት ነው ከሶስቱም ቀኖች አለበት። ዓርብ ላይ፣ ቅዳሜ ላይ፣ እሑድ ላይ የተነካኩ ናቸው አይደለ? እየተሳሳቡ ብዙ ምስጢር አለው። ያንን ለመግለጽ እንጂ really በሰዓት ሲቆጠር 33 ሰዓታት ነው በሞት ውስጥ የቆየው ማለት ነው። በመቃብር ውስጥ ደግሞ እዚህ ላይ 31 ሰዓት ነው። 2 ሰዓት መቀነስ ነው። 9 ሰዓት ሙቶ ስንት ሰዓት ነው የተቀበረው? ስንት ሰዓት ነው የተቀበረው? አታውቁትም የተቀበረበትን ሰዓት? 11 ሰዓት እኮ ነው አይደል የተቀበረው? ዮሴፍና ኒቆዲሞስ ከመስቀል አውርደው የቀበሩት 11 ሰዓት ላይ እኮ ነው። እስቲ ምዕመናን እዚህ ላይ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ መስቀል ላይ ሲሰቀል አይሁድ ልብሱን ገፈው ነው አይደል የሰቀሉት? ራቁቱን ነው የሰቀሉት አይደለ? አያችሁ፣ ራቁቱን መስቀል ላይ ተሰቅሎ ሲሞት ጨለማ ሆነች ፀሐይ፣ ጨረቃ ደም ሆነች፣ ሰውነቱ ስለደማ፣ ከዋክብት ረገፉ፣ መስቀሉን ተሸክሞ ብዙ ጊዜ ስለወደቀ አይደል? የሚደንቃችሁ ግን አይሁድ ልብሱን ገፈው መስቀል ላይ ሲሰቅሉት፣ መስቀል ላይ ሲያውሉት በሞተ ጊዜ ሊገንዘው ኒቆዲሞስ ልብስ ይዞለት መጣ። እንዴት ያለ ነገር ነው! አንዱ ገፋፊ ነው፣ አንዱ ሰጭ ነው ማለት ነው። አይሁድ ልብሱን ገፈፉት፣ ኒቆዲሞስ ግን የመገነዣ ልብስ ይዞ መጣ። እውነት ነው ሐሰት ነው? እውነት ነው ሐሰት ነው? የገባቸው ክርስቲያኖች እንደ ኒቆዲሞስ ለቤተ ክርስቲያን አስራቱን በኩራትን ያመጣሉ። ያልገባቸው ደግሞ ከቤተ ክርስቲያን ይወስዳሉ። ያልገባቸው ዮሴፍና ኒቆዲሞስ፣ ኒቆዲሞስ ልብስ ነው ያመጣ። ዮሴፍ መቀበሪያ መሬት ሰጥቷል። አይደለም? መቀበሪያ መሬት፣ መሬት እኮ ነው የሰጠው። ለራሱ ያዘጋጃትን መሬት ጌታችን የሚቀበርበት እንዲሆን ሰጥቶታል። ኒቆዲሞስ ደግሞ ልብስ አምጥቷል። አይሁድ ግን የክርስቶስን ልብስ ገፈፉና በልብሱ ላይ ምን ተጣጥለዋል? ዕጣ ተጣጥለዋል ማለት ነው። የዚህ ዓለም ነገር እንደዚህ ነው። የዚህ ዓለም ነገር እንግዲህ እናስተውል ኦርቶዶክሳውያን። እንደዚህ ሆኖ ክርስቶስ ሞቶ 9 ሰዓት ሙቶ በመስቀል ወርዶ የተቀበረው 11 ሰዓት ነው። ለ33 ሰዓት በሞት ውስጥ ለ31 ሰዓታት በመቃብር ውስጥ ቆይተዋል። መቃብር ክርስቶስን ጸንሰው የቆየችው ለ31 ሰዓታት ነው። በነገራችን ላይ ሶስት ልደቶች አሉ። የሰው ልጆች ሶስት ልደት ነው ያለን። ስንት ልደት አልኳችሁ? ሊቁ በቅዳሴው በአትናቴዎስ ላይ ገልጦታል። ሰው ሶስት ጊዜ ይወለዳል ይላል። እየሰማችሁ፣ ሰው ሶስት ጊዜ ይወለዳል ይላል። መጀመሪያ ምን ላይ ይወለዳል የሚል ጥያቄ ካመጣን ከእናቱ ማኅፀን ይወለዳል። ይህ ሰው ሁሉ የሚያውቀው ነው። ሁለተኛ በጥምቀት የእግዚአብሔር ልጅ ሆኖ ይወለዳል። ሶስተኛ በትንሣኤ ከመቃብር ይወለዳል ይላል አትናቴዎስ የተባለው ሊቅ በቅዳሴ ማለት ነው። ከመቃብር ሰው ይወለዳል። ክርስቶስን መቃብር የጸነሰችው ለ31 ሰዓታት ያክል ነው። በ31 ሰዓታት ቆይታ ውስጥ መቃብር ላይ ተቀብሮ ቆይቷል። ከዚያ በኋላ ሞትን ድል አድርጎ ተነስቷል። አስተኀፈረ ኃጢአተ፣ ኃጢአትን አሳፍሮ፣ ወሰዐረ መርገመ፣ መርገምን ሽሮ፣ ወነሠተ ሙስና በውስተ መቃብር፣ የመቃብር ሙስናን አጥፍቶ፣ መፍረስ መበስበስን አጥፍቶ ሞትን ድል አድርጎ ክርስቶስ እንቅልፉ እንደሚለቀው ሰው ተነሳ ይላል ልበ አምላክ ላይ። እንግዲህ ኦርቶዶክሳውያን ይሄ እንቅልፍ በጣም ቀላል ነው አይደለ? እንቅልፍ የያዘው ሰው እንቅልፉ በሁለት ነገር ይለቀዋል። በሁለት ነገር አይደል? አሁን እናንተ እንቅልፍ ሲይዛችሁ እንቅልፍ የምታባርሩ በምንድን ነው? መጀመሪያ በምን ይባረራል? በውሃ አይደለም? ውሃ ከተረጨ የተኛ ሰው ምን ይሆናል? ይነቃል አይደለም? በርን አይደለም ማለት ነው። ይቀጥልና የተኛ ሰው ሁለተኛ ከባድ ድምፅ ከሰማ ምን ይሆናል? ይቀሰቅሰዋል አይደል? በድምፅና በውሃ የሚጠፋ እኮ ነው እንቅልፍ ማለት ነው። ስለዚህ አሁን የክርስቶስ ሞት በእንቅልፍ የተመሰለው የሞቱን ቀላልነት ለማሳየት ነው። እዚያው ሙቶ ፈርሶ በስብሶ እንደ ሌሎች ሊቀር እንዳልሆነ ለመግለጽ ሞቱ በእንቅልፍ ተመስሏል። መጻሕፍት ይህን ሁሉ አጥንተው ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ በማለት አመሳጥረው ተናግረዋል ማለት ነው። እዚህ ቀጥሎ ያለው አረፍተ ነገር ደግሞ ምን ይላል መሰላችሁ? ወከመ ኃያል ወኅዳገ ወይን፣ የወይን ጠጅ ጠጥቶ ስካሩ እንደለቀቀው ተነሳ ይላል። አያችሁ፣ የወይን ጠጅ ጠጥቶ፣ የወይን ጠጅ፣ እስቲ እናቶች ባሎቻችሁ ማታ ጠጥተው ትንሽ ሞቅ ካላቸው ስካራቸው በበነገው ይለቃቸዋል አይለቃቸው? ይለቃቸዋል አይደለ? ማታ የጠጣ ሰው ነገ ስካሩ ምን ይለዋል? ይለቀዋል አይደል? አያችሁ፣ የክርስቶስ ሞቱ በምን ተመሰለ? በስካር። አዎ፣ ወከመ ኃያል ወኅዳገ ወይን፣ ኃይለኛ የወይን ጠጅ ጠጥቶ ወይኑ የወይን ጠጅ የጠጣው ስካሩ እንደለቀቀው እንዲሁ ክርስቶስ ተነሳ ይላል። የስካር ጊዜውም አጭር ነው ማለት ነው። እውነት ነው ሐሰት ነው? የስካር ጊዜው ምንድን ነው? አጭር ነው። ማታ የሰከረ ሰው እንደሰከረ በዚያው ለዘላለም አይቀርም። ኋላ ምን ይሆናል? ምን ይሆናል? ስካሩ ለቆት ምን ይሆናል? ከስካሩ ይነቃል አይደለ? ጠዋት ንጹህ ነው። ማታ እየተንገዳገደ ገብቶ ጠዋት ተመኝተው ተነስቶ ወደ ስራው ይሄዳል። ክርስቶስ እንኳን መቃብር ውስጥ ገብቶ ቅዳሜ ለእሑድ ሌሊት ምን ሆኗል ማለት ነው? ከመቃብር ተነስተዋል። ለዚህ ሞቱ በምን ተመሰለ? በስካር ተመስሏል ማለት ነው። የሚገርም ነው። መጻሕፍት አቤት ሰዓት ቢኖር ብዙ ነገር እላችሁ ነበረ፣ ግን ከኔ የተሻሉ ከኋላ ብዙ ሰዎች አሉ። በአጭሩ ግን የክርስቶስ ትንሣኤ ከአልዓዛር ትንሣኤ በአራት ነገሮች እንደሚለይ ይሄን ገልጬ ወደ አባቶች መልሰዋለሁ ማለት ነው። የክርስቶስ ትንሣኤ ከአልዓዛር ትንሣኤ በአራት አስገራሚ ነገሮች ይለያል። አሁን ቅዱስ ጳውሎስ ወይእዜኒ ቀደመ ተንሥኦ እምነ ኩሎሙ ምውታን አይደል? ከሙታን አስቀድሞ ክርስቶስ ተነሳ ይላል። በምንድን ነው ከሙታን ቀድሞ ተነሳ የተባለው የሚል ጥያቄ ያመጣል። ለምን? ከሱ በፊት ቀድመው የተነሱ ሙታን አሉ። ኤልያስ ያስነሳው ነቢዩ ዮናስ አለ። ዮናስ እኮ ነው የመጀመሪያው የሞት ተነሽ አይደለም? ዮናስ ነው። ኤልያስ ያስነሳው ነቢዩ ዮናስ አለ። ኤልሳዕ ያስነሳቸው ሁለት ሙታን አሉ።
ለምሳሌ አንዱን በሕይወቱ አንዱን በአጥንቱ ኤልሳዕ ሁለት ሙታንን አስነስቷል። ወደ አዲስ ኪዳን ስንመጣ ክርስቶስ መስቀል ላይ ተሰቅሎ በሞተበት ቀን እንኳን ከ500 በላይ ሙታን ተነስተዋል። አምስቱ ምት ብጽ ምንላቸው ከ500 በላይ ሙታን ተነስተዋል። ክርስቶስ ከመሞቱ በፊት ደግሞ ያስነሳቸው በርካታ ሙታን አሉ። በተለይ official ቤተክርስቲያን አዋጅ የምታውጀው የአልዓዛርን ትንሣኤ ነው አይደለ? ለአልዓዛር ተንሥእ ዘይቤሎ አይደለ? ቅዱስ ያሬድ አልዓዛርን ተነስ የሚለው እርሱ እንዴት ሞተ ብሎ ያትተዋል። አልዓዛር በክርስቶስ ተነስቷል። ግን ክርስቶስ ሙቶ ከመነሳቱ በፊት ቀድሞ አልዓዛር ተነስቷል። ከአልዓዛር ቀጥሎ ደግሞ ወለተ ኢያኢሮስ፣ ያች የኢያኢሮስ ሴት ልጁ ተነስታለች። ክርስቶስ አስነስቷታል። አሁን ይህን የምላችሁ ምንድን ነው? ክርስቶስ ከመነሳቱ በፊት ሙተው የተነሱ በርካታ ሙታን አሉ። ግን ቀድመውት የተነሱ እያሉ የእሱ ለምንድን ነው ቀድሞ ተነሳ የተባለ፣ በኩረ ትንሣኤ ሙታን የተባለው ለምንድን ነው የሚል ጥያቄ ካለ ለአራት አስገራሚ ነገሮች ነው። እነኝም ብዬ አጠቃልላለሁ። በስንት ምክንያቶች ነው የእሱ ቀዳሚ የተባለው? በአራት። እየሰማችሁ ነው? ፈጠን ፈጠን የምለው የሰዎች ጊዜ ለመቆጠብ ነው። ለአራት አስገራሚ ነገሮች ማለት ነው። መጀመሪያ አንዱ የተነሱት ሙታን ሁሉ በአስነሽ ነው የተነሱት። በምንድን ነው የተነሱት? በአስነሽ። ለምሳሌ ዮናስን ያስነሳው ነቢዩ ማን ነው? ኤልያስ ነው አይደለ? ኤልያስ ነው ጸልዮ ያስነሳው። እነኛ ሁለቱን ሙታን ደግሞ ኤልሳዕ አስነስቷቸዋል። ከዚያም አልዓዛርን ከመቃብር ያስነሳው ማን ነው? ክርስቶስ ነው አይደለ? አልዓዛር ና ከመቃብር ውጣ ብሎ ክርስቶስ አልዓዛርን አስነስቶታል። በአጭሩ አንደኛው አልዓዛር የተነሳው በአስነሽ ነው እያልኳችሁ ነው። በምንድን ነው የተነሳው? በአስነሽ። አሁን አስነሽ ባይኖር አልዓዛር አይነሳም ነበረ። መቃብር ውስጥ ነበር የሚቀረው፣ እዚያው እንደተቀበረ ይቀር ነበረ። ነገር ግን አስነሹ ሂዶ ከተቀበረበት ቦታ ሂዶ በተቀበረ በአራተኛ ቀኑ አልዓዛር አልዓዛር ና ጻፋ መቃብር ብሎ ከመቃብሩ ጠርቶ አስወጥቶታል። ማነው ያስወጣው ያስነሳው? ኢየሱስ ክርስቶስ አይደል? ኢየሱስ እግዚአብሔር ነው። አንድ ኢየሱስ ክርስቶስ ግን ከሞት ሲነሳ በስልጣኑ ነው የተነሳ አይደል? አያችሁ ልዩነቱ። ማንም አላስነሳውም፣ ራሱ ነው የተነሳ። ለዚህ አይደለ ቅድም በመግቢያ ላይ ስል ሰምታችኋል። ክርስቶስ ተንሥአ እሙታን አይደል? ሙታን አይደለም እሙታን ነው የሚባለው። ስለ አንዳንድ ሊቃውንት ሁሉ ይህንን ማረም ይገባቸዋል። ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ። ማን አስነሳው? አዎ በዐቢይ ኃይል ወስልጣን፣ በራሱ ኃይልና ስልጣን አይደለም? በራሱ ኃይልና ስልጣን ክርስቶስ ከሙታን ተለይቶ ተነሳ ይላል። አልዓዛር ግን በራሱ ኃይል ነው የተነሳ አይደለም። በእግዚአብሔር ፈቃድ፣ በኢየሱስ ክርስቶስ ፈቃድ ነው የተነሳ። ክርስቶስ ግን በራሱ ኃይል በራሱ ስልጣን ሞትን ድል አድርጎ መቃብሩን ራቁቱን አስቀርቶ ክርስቶስ ተነስቷል ማለት ነው። ስለዚህ ይህንን ስናጠና አልዓዛር በአስነሽ ነው የተነሳ። ክርስቶስ ግን በምንድን ነው የተነሳ? በራሱ በስልጣኑ ነው። ልዩ ነው አይደለም? አዎ አብ አንሶ መንፈስ ቅዱስ አንሶ የሚል አለ አይደለም? ይሄ ምንድን ነው? የፈቃድ አንድነትን ለመግለጽ ነው ይላል። ምክንያቱም ልቡ አብ ነው፣ ሕይወቱ መንፈስ ቅዱስ እንደሆነ ይህንን ለማተት ለመግለጽ መጻሕፍት ይህንንም ያመሳጥሩታል። አሁን ግን ወደዛ አልገባም። ሌላው ሁለተኛ አልዓዛር የተነሳው ከፈረሰ ከበሰበሰ በኋላ ነው። ምን ካለ በኋላ? ሰው ሞተ የምንለው መጀመሪያ የስጋ ባህሪያቱ ይለያያሉ። ምኖቹ ነፍሱ ከስጋው ትለያለች አይደል? መጀመሪያ ነፍሱ ትወጣለች። ከዛ ቀጥሎ አራት የስጋ ባህሪያት ይቀራል። ሰው ለማለት ግን ቀመር እንደሆነ ታውቃላችሁ። ሰው እኮ ቀመር ነው። አሁን በፊዚክስ የሰለጠናችሁ ወይም ደግሞ በፎርሙላ ዓለም ውስጥ የተካናችሁ አካላት የፎርሙላ የቀመር ባለቤት ቤተክርስቲያን መሆኗን እኮ ማወቅ ያስፈልጋል። እንዴት እንደሆነ ፎርሙላውን ልንገራችሁ፣ የሰውን ፎርሙላ። ለምሳሌ ሰው ስንል የሰባት ነገሮች ውህድ ነው። የስንት ነገሮች ውህድ ነው? የሰባት ነገሮች። አንደኛ ስጋ የሚለውን ለማግኘት አራት ነገሮችን እናዋሃዳለን፣ እንቀምራለን። ስጋ ለማለት ነፋስ plus እሳት plus water ወይም ውሃ plus አፈር አይደል? እኩል ይሆናል ምን አይደለም? ስጋ። ኑ በሌላ አገላለጽ ውሃ፣ ነፋስ፣ መሬት፣ እሳት አራቱ ተዋህደው ምን ይባላሉ? Formed ነው። ምን ይባላሉ? እነኚህ ስጋ ይባላሉ። ይሄ ለእያንዳንዱ ደግሞ አሁን water የሚለውን ፎርሙላ ራሱ እናንተ ታውቁታላችሁ። H2O አይደለም? ሁለት አለው። እሳትም በቤተ ክርስቲያን ሌላ ፎርሙላ አለው። ነፋስም ለብቻው ብዙ ፎርሙላዎች አሉ።
ግን ያንን ሁሉ ከፎርሙላ ላይ የተነሱ አራቱ ፍጥረታት አዋህዶ ምን ብሏቸዋል? አስራዊ ፍጥረታት ይባላሉ። ስጋ ብሏቸዋል። አያችሁ፣ ነፍስን ደግሞ ለማግኘት ሶስት ነገሮችን አዋህደን ነው። ነባቢነት plus ለባዊነት plus ሕያዊነት እኩል ይሆናል ምን? ነፍስ አይደለ? እሺ፣ ከዚያስ ሰውን ለማግኘት ደግሞ ምንና ምንን ማዋሃድ ያስፈልጋል? ስጋ plus ነፍስ እኩል ይሆናል ሰው። አስተውሉ ኦርቶዶክሳውያን። በእርግጥ ይሄ ለእናንተ ቀላል ነው። ታዲያ ኢየሱስ ክርስቶስ ሙቶ ተነሳ ሲባል አልዓዛር ሙቶ እንደተነሳው ያለ ትንሣኤ አይደለም። አልዓዛር ሙቶ የተነሳው ከፈረሰ ከበሰበሰ በኋላ ነው። መፍረስ መበስበስ እንዴት ነው ካል መጀመሪያ ሰው ሲሞት ነፍሱ ከስጋው ትለያለች። ቀጥሎ ከሰውነቱ ነፋስ ባህሪ ይለያል ከስጋው። ነፍስ ከስጋ ትለያለች። ነፋስ ደግሞ ከአራቱ አንዱ ነፋስ ይወጣል። ነፋስ ሲወጣ ሰው ሲሞት መተንፈስ ያቆማል፣ የልብ ምቱ ይቆማል ማለት ነው። ልባችን እንቅስቃሴ የምታደርገው በነፋስ ባህሪ ነው። የልብ ምት ይቆማል። ከነፋስ ቀጥሎ የሚወጣው ደግሞ እሳት ነው። እሳት ሲወጣ ልክ ሰውነታችን ምን ይሆናል? ይቀዘቅዛል። ለምሳሌ የሞተ ሰው የሚረጋገጠው የልብ ምቱ ይታያል፣ የሰውነቱ ቅዝቃዜ ይታያል። ነፋስ ባህሪ ከወጣ የሞተ ሰው እኮ እግሩን ብትነኩት በረዶ እኮ ነው። ሬሳ እኮ በጣም ቀዝቃዛ ነው የሚሆነው። የምትገንዙ ሰዎች ካላችሁ ታውቁታላችሁ አይደል? ይህ መጻሕፍት ነው የሚሉት። ቀጥሎ ምንና ምን ነው የሚቀሩት? ውሃና ምን ይቀራሉ? አፈር ይቀራሉ ማለት ነው። ውሃ ደግሞ ከአፈር እየለቀቀ ሲመጣ ምን ይሆናል? መሽተት ይጀምራል ማለት ነው። ከዚያ ውሃው ለቆ ለቆ ሲመጣው ሲደርቀው አፈሩ ይቀርና አፈሩ ወደ ምንነት ይመለሳል? ወደ አፈርነት ይመለሳል ማለት ነው። ሰው ማለት እንደዚህ ነው። ሞት ማለት እንደዚህ ነው። ክርስቲያኖች፣ ታዲያ አልዓዛር ሲሞት ነፍሱ ከስጋው ተለይታ አራቱ የስጋ ባህሪያቱ ተለያይተው አልዓዛር መቃብር ውስጥ መሽተት ጀምሮ ነበረ። እህቶቹ ራሱ ለክርስቶስ ምንድን ነው ያሉት? የዮሐንስ ወንጌል ምዕራፍ 11 ስታነበው ኢየሱስ ክርስቶስ አልዓዛርን ሊያስነሳው መቃብሩ የት ነው ሲል ምን አሉት? አይ ከሞተ 4 ቀኑ ነው፣ ወደ መቃብሩ አትሂድ ይሸታል አላሉትም? ሰው እኮ ከፈረሰ ከበሰበሰ ነው የሚሸት፣ ይሸታል አሉት። ይሁን እኔና እናንተ ራሱ እንዴ ሳንቀበር እንኳን ማድረቂያ ካልተቀባን፣ ማድረቂያ ስንቀባ ውሃ ባህሪው ይመጣል፣ ይደርቃል አይደል? ይሄ ስጋ አፈሩ ብቻ ነው የሚቀረው። እንደዛ ካልሆነ እኮ ከ2 ከ3 ቀን በኋላ እንሸታለን አይደል? ሰው እኮ በቁሙ እንጂ ከሞትን በኋላ እኮ ወዲያው ነው የምንፈራረሰው። እንደዚህ አጠንክራ የያዘችው አንድ ህንፃ፣ አንድ የሚገነባ ህንፃ ብረቱ፣ ሲሚንቶ፣ ውሃው ሁሉ ተስማምቶ ከያዘው ነው አይደለ? ብረቱ ከወለቀ እኮ ምን እየሆነ ነው የሚሄደው? እየተናደ ነው የሚሄደው ማለት ነው። ልክ እንደዚያ ስጋንም አጠንክራ እንደ ብረት የያዘቻት ነፍስ ናት አይደል? ነፍስ ስትወጣ አራቱ የስጋ ባህሪያት መፈራረስ ይጀምራሉ። ስለዚህ አልዓዛር የስጋ ባህሪያቱ እየፈረሱ ነበረ፣ መፈራረስ ጀምረዋል። ስጋው ከፈረሰ ከበሰበሰ በኋላ አልዓዛር ተነስቷል። እንደገና ተመልሰውለት ተዋህደውለት ነው የተነሳ። ኢየሱስ ክርስቶስ ግን ቢሞትም የስጋ ባህሪያቱ አልተለያዩም። ከኢየሱስ ክርስቶስ ሞት የምናጠነው እርሱ ሲሞት ነፍስ ብቻ ነው ከስጋው የተለየችው። ምን ብቻ ነው የተለየችው? ነፍስ ብቻ። አስተውሎ እዚህ ላይ አሁን የምንቀበለው ስጋ ነፍስ የተለየው መለኮት የተዋህደው ነው አይደል? መለኮት የተዋህደው የኢየሱስ ክርስቶስ ስጋውን ነፍሱ ናት እንጂ የተለየችው መለኮቱ ምን አላለው? አልተለየውም። መለኮቱ ተዋህዶት ስለነበረ አራቱ የስጋ ባህሪያት አልተለያዩም። ለዚያ ነው አሁን የምንበላው ያ ስጋ ትኩስ ነው፣ ያ ስጋ ሕያው ነው። ግን እኮ ነፍስ የተለየው ነው። ሕያው ነው የምንለው መለኮት ስለተዋህደው ነው። ሕያው መለኮት የተዋህደው ስጋ ነው የምንቀበለው። ለዚህ አይደለም እንዴ ደራሲ ምን አለ? መዊቶ ሐይው፣ ሙቶ ሳለ ምንድን ነው? ሕያው ነው ይላል። ሙቶ ሳለ ሕያው ነው። ሕያው የሆነ የክርስቶስ ስጋ የምንቀበለው ያ ስጋው ሕያው ነው፣ ነፍስ ግን የለችውም አይደለም። መስቀል ላይ ተሰቅሎ ታርዷል። የፋሲካው በግ ብለነዋል። ያ የምንበላው ስጋ ያ የምንጠጣው ደም ነፍስ የተለየችው መለኮት የተዋህደው ነው። መለኮትም ስጋ ሲቀበር አብሮ መቃብር ውስጥ ገብቷል። ያ ደግሞ ለስጋ ውስተ መቃብር አይደል የሚለው ሊቁ፣ በመቃብር ውስጥ ስጋ አልተወውም ይለዋል። ታዲያው ምን ለማለት ነው? በአጭሩ ኢየሱስ ክርስቶስ ከሞት የተነሳው ሳይፈርስ ሳይበሰብስ ነው እያልኳችሁ ነው። ምን ሳይል ነው የተነሳው? አልዓዛር ምን ሆኖ ነው የተነሳው? ፈርሶ በስብሶ አይደል? ኢየሱስ ክርስቶስ ግን ሳይፈርስ ሳይበሰብስ። መልካም። በሶስተኛ ደረጃ አልዓዛር ከተነሳ በኋላ ተመልሶ ምን ሆኗል? ሞቷል። ተመልሶ ሞቷል። ዛሬ መቃብር ውስጥ ነው ያለ አልዓዛር። አፈር ሆኖ ወደ አፈርነት ተመልሷል። አልዓዛር ቢነሳም ሞትን ያስከተለ ትንሣኤ ነው የተነሳው። ክርስቶስ ግን ተመልሶ ምን አላለም? አልሞተም። ተመልሶ ላይሞት ነው የተነሳ። አዎ፣ ተመልሶ ላይሞት ምን ይላል ሊቁ? ኢይረክቦ ሞት ከመዝ ዳግመ እምዝ፣ ሞት ዳግመኛ አያገኘውም ይለዋል። አልዓዛርን ግን ዳግመኛ ምን ሆኖታል?
መጀመሪያ ሞተ፣ ተነሳ፣ ተመልሶ ምን ሆነ? አልዓዛር ሞተ። አሁንም ምን ውስጥ ነው ያለው? አልዓዛር ሞት ውስጥ ነው ያለው። ክርስቶስ ግን ተመልሶ ላይሞት ምን ሆኗል? ተነስቷል። ኢይረክቦ ሞት ከመዝ ዳግመ እምዝ፣ ዳግመኛ ሞት ክርስቶስን አያገኘውም ይላል። በጣም የሚገርም ነው። ስለዚህ የክርስቶስ ትንሣኤ በኩረ ትንሣኤ ሙታን ይባላል። የሞቱት ትንሣኤ፣ የሞቱት የተነሱት ሙታን ሁሉ አሁን ባልኳችሁ መንገድ ነው። አልዓዛር ነው እንደ ምሳሌ ያነሳሁት። በአራተኛ ደረጃ አልዓዛር ተመልሶ ስለሞተ መቃብር ውስጥ ስላለ እንደገና ለመነሳት ትንሣኤ ዘጉባኤን ይጠብቃል። ትንሣኤ ዘጉባኤ ማለት የመጨረሻው የመነሳት ጊዜ ማለት ነው። ሁላችን ከሞትን በኋላ ምን እንላለን? እንነሳለን አይደል? እንነሳለን። በትንሣኤ ዘጉባኤ እንነሳለን። ያ ነው። አልዓዛር ለመነሳት ትንሣኤ ዘጉባኤን ይጠብቃል። ኢየሱስ ክርስቶስ ግን ራሱ ምንድን ነው? ራሱ ምንድን ነው? ትንሣኤ ነው። በጣም የሚገርም እኮ ነው። አነ ውእቱ ትንሣኤ ወሕይወት። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ እኔ ሕይወትና ትንሣኤ ነኝ አለ ክርስቶስ። ራሱ ትንሣኤ ነው። ራሱ ትንሣኤ ነው ክርስቶስ። የሞቱትን የሚያስነሳ ራሱ ትንሣኤ ነው እንጂ ለመነሳት ትንሣኤ ዘጉባኤን የሚጠብቅ አይደለም። አሕጸረ ዕድሜ ለርእሱ ይለዋል። ለራሱ የመነሳት ጊዜን አሳጥሮ ተነስተዋል። ስለዚህ የክርስቶስ ትንሣኤ ከሙታን መነሳት በአራት ነገር ይለያል። ለምሳሌ ክርስቶስ የተነሳው በስልጣኑ ነው። ክርስቶስ የተነሳው ሳይፈርስ ሳይበሰብስ ነው። ክርስቶስ የተነሳው ተመልሶ ላይሞት ነው። ክርስቶስ ራሱ ትንሣኤ ስለሆነ ትንሣኤ ዘጉባኤን ምን አይልም? አይጠብቅም ማለት ነው። እዚህ ላይ አንድ እንድታስቡ ልንገራችሁ። ለመሆኑ ክርስቶስ ሞተ ስንል እኮ ይገርማል አይደለ? ሞታችንን ለመውሰድ ሞተ እንለዋለን እንጂ እሱ እኮ ሕይወት ነው። የማይሞተው ሞተ አይደለም እንለው፣ የማይታመመው ታመመ አይደለም እንለው። እንዲሁ በእውነት እንዲሁ እኔ አንድ የሚገርመኝ ኢየሱስ ክርስቶስን ሰቅለው ሲገሉት እኮ አልዓዛርን ሲያስነሳ አይተውት ነበረ። አልዓዛርን ሲያስነሳ ያዩት ሰዎች አልዓዛርን እንዳስነሳ እርሱም ይነሳል ለምን አላሉ? አያችሁ፣ አስነሹን ገደልን ሲሉ የሙታን ትንሣኤያቸው እንደሆነ እያዩ አልዓዛርን ከመቃብር ጠርቶ ያስነሳው እርሱ ብንገለው ይነሳል ብለው ለምን አላመኑ? ለምን የተሰወረባቸው? ይህንን ታዲያ ሊቁ ሲያትት ምን አለ? ደከምከኑ መጽንዒሆሙ ለድኩማን፣ የድኩማን ጽናታቸው አንተ ደከምክን? ሞትከኑ ትንሣኤሆሙ ለምውታን፣